አላርግለትም። ለራሷ ጊዜ እንስጣት። እኛ በእሷ ህይወት መወሰን አንችልም። ላረግ የምችለው ግን መከላከል አለብኝ። እከላከላለሁ። ከእሱ ነጥላታለሁ። ቤት እንወስዳታለን። እኛ ቤት ሆና ደግሞ እሱን በምን አይነት መንገድ ልታስተምረው፣ ልትቀጣው፣ ልተወው ወይም ደግሞ ልታመጣው፣ ይሄ ሴት ናትና የራሷ ጥበብ ይወስኗል።
ብዙ ነገሮችን አሳልፈናል። በአንዴ እንደ ቀልድ ሁሉን ነገር ትቼ ብትን አድርጌ መውጣት የተገቢ ነው።
እማዬ ሜሩን እንኳን በሰላም መጣሽ። እንዴት ናችሁ? ሰላም ናችሁ ወይ? ውድ ቤተሰቦቻችን በሌላ ቪዲዮ መተናል ልላችሁ ፈልጋለሁ። ዛሬ ደግሞ እንደምታዩት ነው። እኔ ግን ግራ ገብቶኛል። ሲጀመር ግራ ነው የተጋባሁት ማለት ነው። እና እናንተስ ምንድን ነው የተሰማችሁ? እና እውነት በጣም ያስጠላል። ከቤት ወጥታለች ሩታ። ሲጀመር እኔ እኮ ዳኒ እቺ ሜሩ የምትባለው ይወዳታል ነው የሚባለው። እነሱ ፍቅረኛሞች ነበሩ መሰለኝ፣ እንደዛ ነው ብለው የመጡት። ግን እዚህ ላይ ደግሞ ምን እየተሰራ ነው ያለ? ውድ ቤተሰቦቻችን እንዴ ምን ማለት ነው ይሄ? እኔ ግራ ነው የተጋባሁት እውነት ለመናገር ማለት ነው። እንዴ ዳኒ ሩታን የፈለጋት ነው አሁንም እዚህ ጋር ማለት ነው። ግን ይሄ ቪዲዮ prank ከሆነ የእውነት ሁላቸውም በጣም ነው የሚደብረን ማለት ነው። ሁላችንም ምን እየተካሄደ ነው? ምንድን ነው እንዴ? እኔ ግራ ነው የተጋባሁት ማለት ነው። የእውነት ለመናገር እንዴ ምንድን ነው የተካሄደ ያለ? ውድ ቤተሰቦቻችን ምን እየተካሄደ ነው? እቺ ልጅም እኔ ከቤት ለመውጣት እና እንደዚህ መሆን ተገቢ ነው ወይ ስትላቸው ጥላቸው ሄደች። እቺ የእውነት በጣም ይደብራል። የእውነት እኔ prank ም ቢሆን በዚህ ልክ ሰውን ማስጨነቅ በጣም ያስጠላል። በጣም ከምለው በላይ ማለት ነው ያስጠላል። የእውነቴን ነው የምላችሁና እንደዚህ አይነት ጨዋታ ብታቆሙ በጣም ደስ ይላል። እንዴ ምን ነው ይሄ ሁሉም ነገር ምክርም ቢሆን ካሜራ ፊት መሆን አለበት እንዴ? ለብቻ አትነግሯትም እንዴ ለሩታ? ሩታ ደግሞ ራሷ የምታቅና ተንቅቃ ሁሉንም የምታቅ ልጅ ናት ማለት ነው። ግን በጣም ትገርማላችሁ። ስለዚህ እንግዲህ ምንም ማድረግ አንችልም እኛ
አጋጣሚ ትረዱታላችሁ። ዛሬ አስበናል።
እንደምትሰሩ ማየት ብቻ ነው እንጂ ለመናገርም አፋችን ያዛችን እውነት ማን ነው ጥፋተኛ ብለን ነው የምናስበው እኛ።
በቃ
አሁን ብዙ ሰው አብረሽ ላይ እጁን እየሰነዘረ ነው። እስቲ ባካችሁ አረፍ ብላችሁ አስቡበት።
ምን ሊፈጠር እንደሚችል
አንገት ለእኛ እየተሰጠ ወደኋላ ወደፊት እንድናይ ነው።
አሁን እኔና ዳኒ ተነጋግረን ወደ እኛ ቤት እንወስዳት ወስነናል።
ተመልከቱና አትናገሩ።
ምንድነው ይሄ እንድናስብ ያደረገን? ከዚህ በላይ ይበቃዋል። አብርሽ ከዚህ በላይ እንዲጎዳት፣ ጽጌ ከዚህ በላይ እንዲጎዳት አልፈልግም ሩታን።
በእጃችሁም ደግሞ መጥፎ ነገር አትኮምቱ፣ አትጻፉ።
እና ሜሪ ምን ሀሳብ አመጣሽ?
አንድ ይሁንልን።
ለምን ወደኛ ጋር አትመጣም?
እኛ የምንፈልገው አንድ እንዲሆኑልን ነው።
ማለት እዛ ሆና ሰላም የማይሰማት ከሆነ
ግን ብትረጋጉ በጣም ይመረጣል ማለት ነው።
በጣም እኮ ነው የምታሳዝነው።
እና እቺ ሴትዮ ግን ምንም አላማረችኝም እኔ ማለት ነው።
ነገር በጣም ልብ የሚነካ የሚሰብር ማለት ለሰው ልጅ ይሄ ይገባዋል ብለህ አታስብም።
እኔ በጣም የእውነት ሰው በዚህ ልክ ሰውን ለማጣላት ይሯሯጣል።
በዛ ላይ እሷ ትዳሯ ላይ በጣም honest ናት። ምንም ነገር ክፉ ቃል ተናግረው አታውቅም። ማለት እኔ እያንዳንዱን ነገር ቁጭ ብለን ስናወራ በጣም ብዙ የምታሳልፋቸው ነገሮች አሉ።
በዚህ ዘመን ለነገሩ በዚህ ዘመን ሁሉም ነገር ተቀያይሯል። እንደ ድሮ አይደለም።
እኔ አንዳንዴ አስቤዛ ሁሉ የሚያደርግላት አይመስለኝም።
ግን እኔ ደግሞ የዳኒ ነገር ነው ያልገባኝ ማለት ነው።
በደንብ በእውነት ነው የምልህ ማለት በቃ ጭምት ናት እሷ።
እነሱ ራሱ የእሷ ዘመድን ብትሆን የዳኒ ፍቅረኛ አይደለች እንደምትባለው ለምን እንደዚህ እኔ አልገባኝም።
በቃ እሱ ያለውን ነገር ብላ እንጂ እንደ ልቧ እንዲያርግልኝ እንዲፍጠርልኝ ምናምን የምትል ሴት አይደለችም። እና ያ ነገር በጣም ጭምት ስለሆነች ነው እንደዚህ እንደ ልቡ እንደዚህ እንዲሆንባት እንጂ አሁን እንደ ጽጌ የተቃጠለች ሴት አጋጥማው ቢሆን ኖሮ እንደሱ ማለት
ማለት ምን እንደማወራ ራሱ ግራ ገባኝ። ቤተሰብ የእውነት ይደብራል።
አይደለም ጽጌ እያደረገች ያለችው ነገር በራሱ በነገራችን ልክ አይደለም።
የቆማችሁ አስቡ እንዴ
እንደሱ እንደሳይሆን አሁን ለምሳሌ በሩታ ቦታ ጽጌ ሚስቱ ሆና ቢሆን ኖሮ እንዴት አድርጋ እንደምታንቀጠቅጠው እያየን ነው።
አካሆኗ አካሄዷ አወራሯ በቃ
ግን
እኔ ብቻ እንዴ ምን ይሄን ያህል ጥላቻስ ምን አረገሽ አብረሽ?
አሁን ራሱ የሚያደርገው ነገር ከጽጌ ጋር የሚያደርገው ነገር በጣም የሚጸይፍ ማለት ደግሞ እሱ ይታመናል። ለምን መሰለ ለሴት ልጅ ምናምን
ዳኒ አንተን ብትሆን ለአብርሽ ያለ አመለካከት ነገሩ prank ነው።
ማንም ጭንቅላትሽ
የእውነቴን ነው። አሁን ነው ገባኝ። እኔ በዳኒ ነገር ነው የገባኝ አነጋገሩ prank ነው።
ከጽጌ ጋር ተያይዞ መሄድ ፍቅረኛ ያለው
ግን እንደዚህ መሆን ከባድ ነው ለሁሉም ሰው ማለት ነው።
እኔ እኮ መኪናዬን ሰው ነው ይዞልኝ የመጣው። ብታምኑም ባታምኑም እየሄድኩኝ ነዳጅ አለቀብኝ የሆነ ሰዓት ላይ ማለት ነው።
እውነት ይከብዳል።
ከዛ በኋላ መኪናውን ትቼ የሆነ ሰው እንደ ድንገት የማውቀው ሰው ጋር ደወልኩለት፣ መጣ።
እንዴ እውነት አንድ የሚወዱት ወንድም እንደዚህ ሲያቆሽሹት በጣም ያናድዳል፣ ያስጠላል።
ያንን ሞልቶ እስከሚመጣ እኔ በራይድ ነው ድጋሚ ሄድኩ ተከትያቸው።
ግን አስባችሁ ብታደርጉ በጣም ይመረጣል ማለት ነው።
እዛ ጋር ስጠፋባቸው እነሱ ያሰቡት በቃ ተለያይተናል ብለው ነው ያሰቡት። መጀመሪያ አይተውኛል መንገድ ላይ እኮ እየተከተልኳቸው እንደሆነ፣ እኔ ግን ውስጥ ነው ካሜራ አስደቅኜ የጠበቅኳቸው።
እና ለእኔ ቤት አዲስ ከሆናችሁ like፣ share፣ subscribe አድርጉልኝ ውድ ቤተሰቦቼ።
Already ከፊት መኪናቸው እየተከታተለ ነው እንትን ያለውና ነግሬሃለሁ አይደል?
ያስጠላል ማለት ይሄ ነው ለማለትም ድብር ብሎኝ ነው ያለሁትና ማለት አንዳንዴ የሚወዱት ሰው ሲመጡባችሁ በጣም ያስጠላል።
ስለነበረው እንጂ አብረን ነበር የምንሄደው።
እኔ አብርሽ በጣም ደግ ሞኝ ምንም ማያውቅ ንጹህ ሰው ነው።
ደብረ ዘይት ድረስ የሚያስኬድ ነገር ምንም ነገር የለም። ማለት ባለትዳር ነኝ ከሚል ወንድ የማይጠበቅ ምክንያቱም ሩታን የመሰለች ልጅ ደግሞ አስቀምጦ ጽጌን ተከትሎ እዛ ድረስ መሄዱ በጣም shame ነው።
ሁለቱም ማለት ነው ሩታና አብርሽ ግን እነዚህ ከመጡ በኋላ ሁለቱም ተቀየሩ።
ምክንያቱም ጽጌ ችግር አለባት ከኔ ጋር፣ ይህ ግልጽ ጽጌና እኔ ችግር አለብን።
ልክ አይደለም። ልጆች ራሱ ልክ አይደለም። ሩታና አብርሽ ትክክል አይደለም። በእውነቴ ነው የምላችሁ።
ምክንያቱም እኔ ለማናደድ ብላ ነው ከአብርሽ ጋር እያንዳንዱ ነገር የምታደርገው። ያን በምታደርጋቸው ነገሮች ግን ሩታ እየተጎዳች ነው ማለት እኔ ደግሞ የሩታ
ምን ይደረግ፣ ምን እናርግኛ? ስለዚህ ጸሎት አድርጉላቸው እንዳይለያዩ ለማለት ፈልጋለሁ።
በቃ ሲጀመር ልጁ የቀረባት እውነቱን ልንገርህ፣ በቃ ለጥቅም ነው ልጁ። በቃ ምንም የሚያነጋግር እኮ ነገር አይደለም። አንደኛ ነገር እኔ ገምቻታለሁ።
እነኚህ ሰይጣን በመሀላቸው ይውጡ።
አስቤዛ ራሱ በደንብ የሚያደርግላት አይመስለኝም። እውነት በቃ ልጅቷ በቃ በጣም ጭምት ናት።
ሲጀመር የምትባለዋ
ወይኔ
Okay.
ዳኒም ጽጌም
የተቃጠልኩት እኮ ብዙ ነገር አይቼ
እስከ መቼ እኔ ነገሮች እንደዚህ እንደሚቀጥሉ ባላውቅም እውነት ለመናገር አሁን ከዚህ በኋላ ይበቃል።
ስራችሁ ብትሄዱ ይመረጣል። እውነቴን ነው የምላችሁ። እንዴ ምን ማለት ነው ሲጀመር የሰው ህይወት እየገባችሁ እየበጠበጣችሁ ምን እንደ እናንተ ስራ የላችሁም እንደ እነሱ ላይ ስራ አይሰራም።
ለራሷ ጊዜ ትስጥ። እውነትም ከአብርሽ ጋር ያሳለፍኩት ነገር ትክክል ነው ወይ አይደለም፣ ያረገውን ነገር አይቼ ይቅርታ አላርግለት አላርግለትም ለራሷ ጊዜ እንስጣት። እኛ በእሷ ህይወት መወሰን አንችልም። ላረግ የምችለው ግን መከላከል አለብኝ።